ዑመር ኢብኑል ኸጣብ በስልጣን ዘመናቸው ከመሪዎች ለየት የሚያደርጋቸው ነገር አንዱ ምንድን ነበረ? ህዝቦቻቸውን ማጤን ነው። ህዝቦቻቸው ያሉበትን ደረጃ መከታተል ነው። ሁሌ ጠዋት ማታ እንቅልፍ አጥተው ምን ያህል አላህን ይፈራሉ፣ ምን ያህል አላህን ይጠነቀቃሉ የሚለውን ነገር በጣም ይዳስሱ ነበር። ለዚህ ነው አብደላህ ብን ዲናር ምን ይላል? خرجت مع عمر بن الخطاب إلى مكة፣ ወደ መካ ከዑመር ብን አልኸጣብ ጋር ወጣን አለ። فعرسنا ببعض الطريق፣ ወጥተን መንገድ ላይ መሽቶብን አደርን አለ። فانحدر علينا راع من الجبل፣ ከተራራ ላይ አንድ እረኛ ተንደርድሮ በግና ፍየል እየነዳ ወረደ አለ። እንግዲህ ዑመር የወጡት የህዝባቸውን ሁኔታ ለማጤን ነውና ማጤኑን ከዚህ እረኛ ይጀምራሉ። ዑመር ጠጋሉና يا راعي بعنا شاة من هذه الغنم፣ አንተ እረኛ ሆይ ከያዝካቸው በግና ፍየል አንድ ፍየል ብቻ ወይም አንድ በግ ብቻ ሽጥልን አሉት። ፈልገነው ነው እንድሸጥልን ጠይቀንሃል፣ ምላሽ ስጠን፣ ሽጥልን አሉት። فقال الراعي إنه مملوك፣ ይህ ሰው የራሱ አልነበረምና ይህ ነገር የኔ አይደለም፣ ባለቤት አለው፣ እኔ ሻጭ አይደለሁም፣ እኔ ጠባቂ ነኝ፣ ባለቤቱን ሂድና እንዲሸጥልህ ተስማማው ይለዋል። فقال له عمر፣ ዑመር ባለስልጣን ናቸው፣ ተሰሚነት ተደማጭነት አላቸው፣ መሪ ናቸው። ይህንን ሰው መመዘንና መገመት ነው የፈለጉትና አንድ መላ አምጥተው ምን አሉት? قل لسيدك أكلها الذئب፣ አንድ ሽጥልኝ ችግር የለውም፣ ለባለቤቱ ሂድና ተኩላ በልቷታል በለው አለ። ለባለቤቱ ሂድና ተኩላ በልቷታል በለው አለ። እንግዲህ እንዲህ አይነቱ ዘዴ እንዲህ አይነቱ መላ እኛ በምንሰማራበት እኛ ኃላፊ በተደረግንበት የሥራ መስክና ዘርፍ ላይ ቢመጣ ብንጠየቅ ካለን ተቅዋ ካለን አላህን ስብሓነሁ ወተዓላ ፍራቻ አንጻር ምን ይሆን ምላሻችን የሚለውን ነገር ሁላችሁም ሰዱ። ዑመር ናቸው፣ መሪ ናቸው፣ ተሰሚነት አላቸው። ይህን ሰው ሊፈትኑ ነው የፈለጉትና ለባለቤቱ ሂድና ተኩላ በልቷታል በል፣ በዚህ ታመካኛለህ፣ ችግር የለውም፣ እኔ ይሄው ሲስተሙን ሰጥቼሃለሁ አለ። ይህ ባሪያ ግን ይህንን ዘዴ ከመጠቀም ይልቅ ምንድን ነው ያለው? فقال العبد أين الله፣ እኔ ለባለቤቱ ሄጄ ይህን ብለው ተኩላ በልቷታል ብለው አላህ የት ነው ያለው? አላህንስ እንዴት እሸውደዋለሁ? አላህንስ እንዴት አታልለዋለሁ? ይሄ እንግዲህ ትልቅ የሆነ አላህን ስብሓነሁ ወተዓላ የመፍራት ጥግና ልክ ነው። በዚህ ልክ ነው ሰዎች ዱንያ ላይ ሊኖሩ የሚገባው። ዱንያ ላይ ያላቸው ፍቅር ቀንሶ የአላሁ ስብሓነሁ ወተዓላ ፍቅር ሊጨምር የሚገባው። ዛሬ የተለያየ ሰው የሰውን ገንዘብ ለመውሰድ፣ ሰውን ለማጭበርበር፣ ሰውን ለማምታታት የተለያዩ ነገሮች ውስጥ ይገባል። ይህ ባሪያ ግን መጨረሻው አላህን በመያዙ አላህን ስብሓነሁ ወተዓላ ይጠባበቀኛል ብሎ በማጤኑ ፈበካ ዑመር። ከዚህ ሰውዬ የተሰጠው ምላሽ በጣም ዑመርን አስለቀሰው። ወገዳ ዐላ ሰይድ ራዒ ፈሽተራሁ ሚንሁ ወአዕተቀህ። ዑመር በጠዋት ሄዱና ወደዚህ ሰውዬ አለቃ ወይም ተቆጣጣሪ አስተዳዳሪ ሄደው ይሄን ሰው ነፃ እንዲያወጣው ወይም ደግሞ ገዝተውት እሳቸው ነፃ ማውጣት እንደሚፈልጉት ነገሩ። ታዲያም በዚህ መሰረት ገዝተው ዑመር ነፃ አወጡት ማለት ነው። ይህም ባሪያ ይሄ ትልቅ ትምህርት የምንወስድበት ነገር ነው። ሰዎች ለአላህ ሲሆኑ መን ካነ ሊላሂ ካነ አላሁ ለህ፣ ለአላህ ታማኝ ሲሆኑ የአላህ ሰው ሲሆኑ አላህ ከማያስቡት በኩል መውጫ ቀዳዳውን ያሳያቸዋል። ከሰው ባርነት አላህ አላቆ ወደ እሱ ባርነት አመጣው ይህን ሰው። ዛሬ ሰዎች አጭበርብረው አምታተው መክበር ቢፈልጉ ከሰዎች ገንዘብ ቢወስዱ ነገ አላህ ትልቅ ዋጋ ያስከፍላቸዋል። ፊ ዱንያ ወልአኺራ ከሚያውቁት አቅጣጫ ሌላ ነገር ያዘጋጅባቸው። ዛሬ ብዙ ሰው የሚያከማቸውን ሀብት ከሐላል ይሁን ከሐራም አይመለከትም።
ከየትም ይምጣ እሱ ዘንድ የገባው ወይም እጁ ዘንድ ያረፈው ነገር ለሱ ምኑ ነው? ሐላል ነው። خلاص الحلال ما حل في يده ሆኗል። ኪሱ ውስጥ የገባው በቃ خلاص የኔ ነው ብሎ ያምናል። ይሄ አደገኛ ነገር ነው። የብዙ ሰዎች መክበር፣ የብዙ ሰዎች ሀብት ከምን ጋር እየተያያዘ ነው? ከማጭበርበር፣ ከማታለል፣ ከማደናገር። ታዲያ ሰዎች ይህን ያህል ሀብታም ከሆኑ፣ ይህን ያህል ደረጃ ከደረሱ ይሉና ሌሎች ደግሞ እኛ ስለምን እናታለልም? እነሱ ይኸው አካብተው የለ። ይሄ አደገኛ ነው። ታዲያ ለአላሁ ስብሓነሁ ወተዓላ ስንሆን፣ ለአላህ ብለን እንዲህ አይነት ነገሮችን ስንተው፣ አላህን ስንጠነቀቅ፣ አላህ እንዲህ አይነት ነገሮች እንደሚያዘጋጅልን መረዳትና መገንዘብ ያስፈልጋል ማለት ነው።